ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዲሁም ወዳችሁ ማከብራችሁ የዩቱብ ታዳሚያን በያላችሁበት ሰላማችሁ ብዝት ይበል። እርግጥ ይህንን ቪዲዮ ለመስራት ቆይቻለሁ። በጣም ቀደም ብዬ ነበር መስራት የነበረብኝ። ባለፈው ለታ በጣም ይቅርታ፣ ባለፈው ለታ በኢባፍ ቲዩብ ቤት የተዘጋጀ አንድ ፕሮግራም ነበረ። እሱም የእርቅ ነበር። እኔና ሶስና መካከል በተነሳው ያለ መግባባት ወይም ደግሞ በቀልድ የተጀመረ ግን ወደ መጨረሻ ላይ ያመረረ እና የማይሆን መስመር ውስጥ ያስገባን የኛ እይታ፣ የኔ እይታ እና የእሷን እይታ ባለመግባባት ውስጥ ሆኖ ያለመግባባታችን ሰፋ ብሎ ወጥቶ ነበረ። እንዲሁም ሳላቀው፣ እኔም ሳላቀው አላቅም፣ አሁንም ያው እርግጠኛ ባልሆንም ሌሎችን ሰዎች ድረስ እንደነካ ነበረ ቪዲዮ ላይ የተረዳሁት፣ የሰዎችን ስሜት የተረዳሁት። እና እሱን በመካከላችን ያለውን ያለመግባባት ለመፍታት ኤባፍ እሷ ባለቤቷ በታመመበት ጊዜ፣ በተከፋችበት ሰዓት ጊዜዋን አጣባ ያንን ፕሮግራም አዘጋጅታ ነበረ። እና በፕሮግራሙ ላይ እኔም ያው መናገር ያለብኝን ነገር ተናግሬ፣ አጋጣሚ ሆኖ ወደ ፀጉር ቤት መሄድ ነበረብኝ ለስራ ጉዳይ ማለት ነው። ከቤት ወጥቼ አልነበርኩም። ማታ ነው ተመልሼ ቪዲዮውን ያየሁትና በጣም መወዳቸው ማከብራቸው ሰዎች በፕሮግራሙ ላይ ተገኝተው እኔ ያለው መስሏቸው ነበር። እርግጥ እኔ አልነበርኩም፣ ቤት አልነበርኩም፣ ከኢንተርኔት ውጪ ነበርኩኝ። ብኖር ያንን ያክል እኔ እንደዚህ ጨክኜም እያዳመጥኩ ዝም የምል ሰው አይደለሁም። ይሄን ያክልም ደግሞ ደረቅ ሰውም አይደለሁም እውነት ለመናገር። እና እኔ ማገናዘብ የምችል ትልቅ ሰው ነኝ። ያው ይሄን ያክል ማስፋትም መነጋገርም አልነበረብኝም። ምክንያቱም ሰዎች የየራሳቸው እይታ እንዳላቸው ማምን ሰው ነኝ። ስለዚህ ይህንን ነገር በማድረጌ የተናደዱብኝ፣ እንደ እህት የተቆጡኝ ሰዎችም አሉ። በውስጥም እንዲሁም በሚዲያውም ያልመጡ፣ ለእኔ የሚያስቡ፣ ስሳሳት ከስህተት የሚያርሙኝ፣ እንደ እህት፣ እንደ ጓደኛ፣ እንደ ሁሉ ነገር አድርገው የሚያዩኝ ልጆችም ነበሩ። እርግጥ እኔ አንዳንዴ በምሰራቸው ነገሮች ያው እኔም ባልሆንም፣ real እኔ ባልሆንም፣ ቀልድ በቃ ዝም ብዬ free ስለሆንኩኝ በነገሮች ላይ አሉ በጣም መወዳቸው በምናገራቸው ንግግሮች ወይም ደግሞ አንዳንድ ወጣ ባሉ ድርጊቶች የማደርጋቸው ልባቸው የሚደነግጥ ሰዎች አሉ እና ያንን እንዲሆን አልፈልግም። እና አሁንም የመጣሁት ለይቅርታ ነው። ብዙ ማብዛት አልፈልግም። በጣም ይቅርታ፣ በጣም በጣም ይቅርታ ማለት እፈልጋለሁ። ቦታው ላይ ኖሬ አይደለም የተደበቅኩት፣ የለሁም፣ አልነበርኩም። ለዛ እናንተ ያንን ሁሉ ጊዜ አባክናችሁ፣ ጠብቃችሁ፣ ተነጋግራችሁ፣ አክብራችሁን ያለመግባባቶችን ለመፍታት ጥረት በማድረጋችሁ በጣም ሳላደንቃችሁ ሳላመሰግናችሁ ማለፍ አልፈልግም። ያለመገኘቴም ደግሞ አበሳጭቶኛል እውነት ለመናገር። እና ምንም እንኳን እኔ ጋር ጥፋት ባይኖርም፣ ምንም እንኳን በእኔ በኩል የተሳሳተ ወይም ደግሞ እንደዚህ ፍግጥ ብሎ የወጣ ነገር ባይኖርም ግን እኔ ችግር የለውም። በጣም ይቅርታ። ከአሁን በኋላም እንደዚህ አይነት ቦታ ላይ መመላለስም አልፈልግም። እኔ ልስራ ካልኩኝ የራሴ ብዙ የምላቸው በራሴ mood፣ በራሴ በሚሰማኝ መንገድ መስራት እችላለሁ። በእንደዚህ አይነት ነገር ቪዲዮ በመስራቴም በጣም ተበሳጭቻለሁ እውነት ለመናገር ማለት ነው። እና መወዳችሁ ማከብራችሁ በጣም ይቅርታ። ነገሩን ማስፋት አልፈልግም። አሁንም ማስፋት አልፈልግም እንጂ መናገር ብፈልግ ብዙ መናገር ብዙ ልናገር ብል የምናገራቸው ብዙ ነገሮች አሉ። ያው እኔ ብዙ ጊዜ ብናገርም አንድን ሰውን ነው የምናገረው። እንደገና ደግሞ በማያገባኝ ነገር ውስጥ ገብቼ ማውራት ደስ አይለኝም። ግን ያው እሷ በጣም ይቅርታ አሁንም ወሬ ስለምቀላቅል የተናገረችው ነገር አለ። እናንተም እንደ አንድ አስተዋይ ሰው፣ እንደ አንድ መስማት የሚችል፣ ማዳመጥ የሚችል፣ ማገናዘብ የሚችል ሰው ትረዱታላችሁ። ቪዲዮ ውስጥ በተለይ መጨረሻ የለቀቀችው ቪዲዮ ውስጥ እኔን በምን አይነት መልኩ መንካት እንደፈለገች እናንተ አይታችሁ መፍረድ ትችላላችሁ። So እኔ ከእንደዚህ አይነት ሰው ጋርም ብዙ መሄድም አልፈልግም። አሁንም አቆሜያለሁ። ለዛ የመልስ ምት ምናምን መስራት አልፈልግም። ምክንያቱም እኔ እዚህ ጋር social media ላይ ስመጣ ራሴን ሆኜ ነው የመጣሁት። እንደገና ደግሞ ጓዳ ለጓዳ ተደብቄ አይደለም የመጣሁት guys። Profile ኤ ሌላ ሊሆን ይችላል። Profile ኤ ሂጃብ ያረኩኝ ነው። ግን እዚህ ጋር መመጣው ደግሞ በ private አይደለም ቪዲዮዎች የምለቀው፣ አመኜበት ወድጄበት ነው የምሰራው። ስለዚህ ይሄንን የነካችበትን ያየችበትን መንገድ ቢያናድደኝም ግን ማስፋት አልፈልግም አሁንም ማለት ነው። ምክንያቱም እኔ እኔ ነኝ። እኔ ራሴ ስፈልግ ነው ምንም ነገር ማደርገው። ለማንም ምንድን ማስመሰል ማለት እኮ በቃ ማስመሰል፣ እኔ እኮ ማስመሰል ብፈልግ ማንን ነው ደግሞ ማንን ፈርቼ ነው ማንን ብዬ ነው እኔ ማስመስለው? ማንን ማስመሰልም ካለብኝ ደግሞ እስከ መጨረሻው ድረስ ነው ማስመስለው። ግን ውስጧ በቃ የቆሸሸ ነገር ስላለ ማስመሰል ብላ እሷ ወስዳዋለች። So I don't know፣ እኔ ምንም ማለት አልፈልግም በዚህ ጉዳይ ላይ። እርግጥ ቪዲዮውን አይታችሁ ማየት ትችላላችሁ። ደረቅ ሰውም አይደለሁም በዚህ ልክ እሷ ተናገረችኝ ብዬ የሚሰማኝም ሰው አይደለሁም። ምክንያቱም እኔ በራሴ በጣም ምኮራ ልጅ ነኝ እንጂ እንደ ማስመሰል ይሄ ምናምን ቢሆን ኖሮ እኔ እንደዚህ ፀጉሬ ራሱ ክፍት አታዩኝም፣ እውነት ለመናገር ማለት ነው። ግን በቃ እኔ ራሴን ነው መሆነው። ማንም የኔን ህይወት አይኖርም፣ እኔም ለማንም አልኖርም። ማስመሰል እኮ ከቤተሰብ ተደብቀሽ ምናምን ነው። ግን አልፈልግም እዛ ድረስ መሄድ እኔ፣ ገባችሁ? በቃ በማንነቴ በእኔነቴ የሚቀበለኝ ይቀበለኝ፣ የማይቀበለኝ ደግሞ መንገዱን ጨርቅ ያልግለት ይሄዳል። እና ማስተዋሉን ይስጥሽ። እኔ በጣም ካጠፋሁም ይቅርታ፣ አንቺን ሳይሆን ለሌሎቹ አክብረው ለመጡ ሰዎች ስል ይቅርታ፣ በጣም ይቅርታ። እኔ ላስቀየምኳችሁ፣ እሷን የተናገርኩ መስሎኝ ሌሎቻችሁን ከነካሁኝ ከልብ ይቅርታ ማለት እፈልጋለሁ። ካሁን በኋላ ግን በዚህ ጉዳይ ላይ እኔ አልመለስም። የፈለገችውን ካሁን በኋላ ብትሰራም መልስ አልሰጣትም። የራሷ ጉዳይ ነው የሚሆነው ማለት ነው። እና ስንናገር ራሳችንን መሆን አለብን፣ የምንናገረው መኖር አለብን ምናምን ብላ እዛ ጋር ስታሽቃብጥ ነበረ። ማውራት አልፈልግም። እና በአጠቃላይ በጣም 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 ይቅርታ። በእኔ የደነገጣ ልባችሁ ድንግጥ ያለ ልጆች ካላችሁ፣ መወዳችሁ ማከብራችሁ፣ በውስጥ መታችሁ ተይ ተሳስተሻል፣ አቁሙ፣ እንደዚህ አይነት ነገር ሌላ ሰው ይነካል ብላችሁ የተቆጣችሁ ምወዳችሁ በጣም ምወዳችሁ በጣም ይቅርታ፣ በጣም ይቅርታ፣ በጣም ይቅርታ። በተለይ ሉሊትዬ በጣም በጣም ይቅርታ፣ የኔ ወርቅ፣ የኔ ፍቅር በጣም ይቅርታ። ድምፅሽን ገና ሳይሆን ክው ያልኩትና በጣም በጣም ይቅርታ። ሁለተኛም በእንደዚህ አይነት ቪዲዮ እንደማታዩን ቃል ገባላችኋለሁ። እንዲሁም እዛ ቦታ የተገኛችሁ ሀድራ ቤት፣ ሀድራ ቲዩብ፣ ፍርቱን ቲዩብ እንዲሁም ሀገሬ ቲዩብ ከፍ ብላችሁ እኔን ስጠሩኝ ነበረ፣ አልነበርኩም። በጣም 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 ይቅርታ ማለት እፈልጋለሁ። በጣም ከልብ ይቅርታ። እንዲሁም ደግሞ አክብራችሁን እኔ እንኳን እንደ ሰው እንደዚህ በጣም ተጠንቅቄ ምናምን እንኳን የምሰራው ቪዲዮ የለኝም፣ እውነት ለመናገር ማለት ነው። በጣም ቡርቅቅ ብዬ ራሴን ሆኜ ነው ቤት ውስጥ የምኖረውን ባህሪ እንደዛ ነው እንትን ምለው። ሰዎች ወደ ሚዲያ ሲመጡ በጣም ተጠንቅቀው ነው፣ በጣም ተጠንቅቀው ለንግግሮቻቸው መርጠው ምናምን እና መርጠው ቃላት አጠቃቀማቸውን መርጠው ሰዎችን እንዴት እንደሚናገሩ መርጠው በጣም ተዘጋጅተው ነው የሚመጡት። እኔ ግን እንደዛ እንኳን ሰው አይደለሁም። በጣም ቦርቅቅ እምል ሰው ነኝ እና ያንን አይታችሁ እንኳን እቺ ልጅ የራሷ ጉዳይ ነው፣ እቺ እኮ ዝም ብላ ቁም ነገር የላትም ብላችሁ አልተዋችሁም። አክብራችሁን እዛ ቦታ ላይ ተሰባስባችሁ እኛ ጋር ያለውን ያለመግባባት ለመፍታት ጥረት ስታረጉ ነበር። በጣም ሳላከብራችሁ ማለፍ አልፈልግም። በጣም ነው ማከብራችሁ፣ በጣም ነው የምወዳችሁ። እንዲሁም ደግሞ እኔ በ social media ራሴን ሆኜ የምመጣበትን ሁኔታ እያያችሁ ቁም ነገር ማላቅ እንዲሁም ደግሞ ስርዓት የሌለኝ አድርጋችሁ የምታስቡ ሰዎችም ደግሞ ሀሳባችሁን ቀጥሎ። እኔ ግን እንደዛ አይደለሁም። ራስን መሆን ነፃ መሆን እንደዛ ብዙ የኛ ህብረተሰብ ያስብላል እና ሀሳባችሁን ቀጥሎ እኔም እንደዛ ሆኜ ከመቀጠል ወደኋላ ስለማለል ማለት ነው። ምክንያቱም እኔ በአካልም እንደዚህ ብታገኙኝም ነፃ ሰው ነኝ፣ በሚዲያውም ደግሞ ነፃ ሰው ነኝ። ስለዚህ ሰዎችን ምነካ ነገር መስራት አልፈልግም። አሁን ያለፈው ቪዲዮ እኔና ሶሲ መካከል የተፈጠረው ነክቶ ከሆነ ትልቅ ይቅርታ መጠየቅ እፈልጋለሁ። በተረፈ ግን ሁለተኛም በእንደዚህ አይነት ነገርም አልመለስም። እኔ ልስራ ካልኩኝ፣ እውነት ለመናገር እኔ ልስራ ካልኩኝ ማለት ነው በጣም ብዙ የሚሰሩ ነገሮች አሉ፣ ያልተነካኩ ብዙ የሚወሩ፣ ገባችሁ? እኔ ቁም ነገርም ሳወራ እንደዚህ አላደርቀውም፣ ምንም ነገር አድርቄ አላወራም እና ደስ ብሎኝ ራሴ እንደዚህ እፍ ምናምን እያልኩኝ በራሴ ነው የምሰራው። እና መስራት ካለብኝ እኔ ብዙ የምሰራቸው ነገሮች አሉ እና በእንደዚህ አይነት ነገርም ሲጀምርም አያስታውቅም፣ መታወቂያም አይሆንም። ለመታወቅ ደግሞ የራሴን የሆነ ነገር መስራት እችላለሁ። Plus ደግሞ ሰዎች የሆነ ታዋቂ እስካልሆንክ ድረስ፣ የሆነች አጋጣሚ እስከምትወጣ ድረስ ምንም ነገር ብትሰራ በድንጋይ ላይ ውሃ ማፍሰስ እንጂ አትታይም። ግን አንድ ቀን ታዋቂ በሆንክበት ሰዓት ብዙ እይታዎች ስታገኝ እንደውም የምትሰራቸው ነውር ነገሮች እንትን ነው የሚሆኑት፣ ምንድን ነው መነጋገሪያና ማሸማቀቂያ ነው የሚሆኑት። እና እኔ ማንኛውንም የምሰራቸው ነገሮች እስከ ዛሬም የሰራኋቸው ቪዲዮዎች የሚጸጽተኝም የለም፣ ለመታወቅም ብዬ ያደረኩት የለም። በቃ ስለተሰማኝ ነው የምሰራው ምንም ነገር እና አያሸማቅቀኝም። በጣም እርግጠኛ ሁኜ ነው የምሰራው። ሰዎች እርግጥ የኛ ህብረተሰብ ብዙ አረዳዱ አስቸጋሪ እንደሆነ ባቅም ግን እኔ እኔ ነኝ የምኖረው እና ሌላ ሰው ሊኖርልኝ አይችልም። እና በቃ አንዛዛውት መሰለኝ። ያው ንግግር ላይ ጎበዝ አይደለሁም። እንደዚህ ጎበዝ አይደለሁም ስላችሁ እናገራለሁ መናገር የምፈልገውን፣ ግን እንደዚህ በተርታ የምፈልገውን ነገር ደርደር አድርጌ ማውራት ብዙ ማለመደ ብዙ ነገር መቦተራረፍ ነው እና በጣም ይቅርታ፣ በአጠቃላይ በጣም በጣም ይቅርታ። በጣም እኔ ጋም ያላችሁ እሷ ጋም ያላችሁ ተመልካቾች ያጠፋው ከመሰላችሁ በጣም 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 ይቅርታ፣ በጣም ይቅርታ። I promise በእንደዚህ አይነት ነገር እንደማልመለስ። አንቺ ግን ልቡና ይስጥሽ። ካስቀየምኩሽ ካስከፋውሽ በጣም ይቅርታ። በቃ ሌላ ምንም ነገር ማለት አልፈልግም። በጣም ነው ማመሰግናችሁ፣ ምወዳችሁ ሁላችሁንም። ኤቡዬም በጣም ነው በጣም ይቅርታ ፕሮግራም አዘጋጅተሽ ስላልተገኘው፣ ግን ምንም ለእሷ እንኳን ብታግዢም ምንም የኔ የተናገርኳቸው ልክ የሆኑ ነገሮች ባይታዩሽም ግን እኔ በእኔ በኩል በጣም ይቅርታ፣ አልቀየምም። ምክንያቱም ኤባፍ የኔ ልጅ ስለሆነች አልቀየምም። ግን ተናድጃለሁ እውነት ለመናገር በቃ ግልጽ ነው መናገር የምፈልገው ለዛ ነው። እና ለእሷ ያገሽበትን እንትን ደስ ባይለኝም ግን በቃ ከአሁን በኋላ ዘግቼዋለሁ። ይሄንን ርዕስ በአራት ነጥብ ዘግቼዋለሁ። አመሰግናለሁ። ወዳችኋለሁ፣ አከብራችኋለሁ። ቸር ሰንብት bye።